ሰላም ቻናል ቤተሰቦች፣ እንደምን አላችሁ? ዛሬ በአዲስ ሀሳብ ተገኝቻለሁ። ይሄም ምንድነው? ፈተና ደርሶብን እንዴት እናጥና? ፈተና ደርሶብን እንዴት አድርገን ብናጠና ነው ከፍተኛ ውጤት የምንሰራው? ይሄን በቀላል መንገድ እመልስላችኋለሁ። እስከ ቪዲዮአችን ፍጻሜ አብራችሁን በመቆየት በደንብ አድርጋችሁ ይህን ቪዲዮ መከታተላችሁ እንዳትረሱ። አብዛኛው ተማሪ ፈተና ሲደርስ እጅግ በጣም የሚቸገረው stress ይሆናል፣ ወይም ደግሞ በጣም ከብዙ ጫና አንጻር በመነሳት መሸምደድ ይጀምራል። እንዲሁም ደግሞ ማይሆን የአጠናን ቴክኒክን ይጠቀማል። ታዲያ ዛሬ የምሰጣችሁ የአጠናን መንገድ በሳይንስ prove የተደረጉ እንዲሁም ደግሞ እኔ የምጠቀማቸው አሉ። ስለዚህ በእነዚህ ምርጥ ቴክኒኮች በመጠቀም ፈተናችሁን ከፍተኛ ውጤት መስራት ትችላላችሁ። አንደኛና የመጀመሪያው የ80/20 ህግ። ይሄን ነገር በቲም ፌሪስ መጽሐፍ ወይም ደግሞ The 4 Hour Work Week የሚለው መጽሐፍ ላይ አይታችሁታል ብዬ አምናለሁ ወይም ደግሞ ተስፋ አደርጋለሁ። ታዲያ ይሄ የ80/20 principle በመባል ይጠራል። ይህም principle አይታችሁ ከሆነ አብዛኛውን ጊዜ የሚመጡ ውጤቶች የ20% ስራዎቻችን ውጤቶች ናቸው እንጂ የ80% ስራችን ውጤት አይደለም። ታዲያ researcher ኦችም ሲያረጋግጡልን እንደዚህ ይሉናል። አብዛኛውን ጊዜ የሚመጣው 80% ውጤት የ20%ቷ ምክንያት ነው ወይም ደግሞ በ20% የሰራናት ስራ ናት ይላሉ። ይህም ማለት አይታችሁ ከሆነ የምንለብሰው ልብስ እንኳን 20% ነው ለመረጣ የምናጠፋው ጊዜ። ነገር ግን 80% ለብሰን ቀኑን ሙሉ ልንውለው እንችላለን። ስለዚህ ሰፊውን ድርሻ የሚወስደው 80% የሰራነው ስራ ሳይሆን 20% ብቻ ትኩረት አድርገን የሰራነው ነገር ነው። ስለዚህ ፈተና ሲደርስ ማድረግ ያለባችሁ ነገር 80% ረጅሙን መጽሐፍ ከመገልበጥ ይልቅ ወይም ደግሞ ከማንበብ ይልቅ ከዚህ በፊት የወጡ የፈተና ጥያቄዎችን በማሳደድና በመውሰድ እነዛን በመስራትና እንዲሁም ደግሞ እነዛን ፈተናዎች የቱ ቦታ ላይ target አድርገው ከየትኛው topic ላይ ጥያቄዎች እየወጡ እንደሆነ ማየት ነው። ከዚያም እነዛን አግኝታችሁ በደንብ አድርጋችሁ መስራት ከቻላችሁ ውጤታማነታችሁ ከፍ ይላል ወይም ደግሞ 80% ከፍተኛ ውጤትን ማምጣት ትችላላችሁ። ሁለተኛው ደግሞ በየሰዓቱ subject ኦችን መቀያየር። አብዛኛውን ጊዜ በፈተና stressed ስንሆን የምናደርገው ነገር እኔንም ጨምሮ አንድ መጽሐፍ ላይ stick አድርገን ረጅም ሰዓት ማጥናት ነው። ይሄ ደግሞ በጣም ከባድና አድካሚ እንዲሁም ደግሞ በጣም አሰልቺ ነገር ነው። ከዚያም በፍጥነት ደብተራችንን ወይም ደግሞ መጽሐፋችንን እንጥለዋለን። ከዚያ በኋላ ወደ ሌላ ስራ ነው የምንገባው። ስለዚህ ማድረግ ያለባችሁ ነገር አሰልቺ እንዳይሆንባችሁ፣ ጥናቱም ደባሪ እንዳይሆንባችሁ ማድረግ ያለባችሁ ነገር በየሰዓቱ subject ኦችን መቀያየር ነው። ይህም ደስተኛ ሆናችሁ ጥናት እንድታደርጉ እንዲሁም ደግሞ አንደኛውን እስከዚህ topic ከሄድኩኝ ከዚህ በኋላ አቆምና ሌላ subject ጀምራለሁ ብላችሁ ያንን ተግባራዊ ስታደርጉ ያም motivate እያደረጋችሁና እያስደሰታችሁ ይሄዳል። በዛም ውጤታማነታችሁን ማረጋገጥ ትችላላችሁ። እንዲሁም ደግሞ ደስ እያላችሁ አጥንታችሁ እንዲጨርሱ ይረዳችኋል። ነገር ግን ያለበለዚያ አንድ ነገር ላይ stick አድርጌ እቆያለሁ የምትሉ ከሆነ ውጤታማነታችሁ ወዳችሁም ጠላችሁም መጎዳቱ አይቀርም። ሶስተኛው ደግሞ የሚታይ ነገር ላይ ትኩረት አድርጉ። ለምሳሌ እንበልና የጻፋችሁት ማስታወሻ ሊሆን ይችላል፣ ወይም ደግሞ ያዘጋጃችኋቸው flash card ኦች ሊሆኑ ይችላሉ። እነዛም በግድግዳዎቻችሁ ላይ ትሰቅሉና like በቃ ፈተና ሲደርስ እሱን በማውረድ ብቻ አይታችሁ ወደ ፈተና መግባት ትችላላችሁ። ለዚህም ደግሞ ማስታወሻዎችን፣ flash card ኦችን ወይም ደግሞ mnemonics ኦችን፣ ወይም ደግሞ mnemonics ስል ምን ማለት መሰላችሁ? ለምሳሌ ሁለት ቃላቶች ሊሆኑ ይችላሉ፣ በግራና በቀኝ ያሉ። እነዛን ነገሮች ቀለል አድርጋችሁ የመጀመሪያ ፊደሎቻቸውን በመውሰድ በቀላሉ order ኣቸውን መያዝ ማለት ነው። ለምሳሌ ጆሯችን ውስጥ አጥንቶች አሉ። ለምሳሌ malleus፣ incus ምናምን የሚባሉ። እነዚህን ነገሮች has ና miss ብለን ነበር ድሮ እኛ የምንይዘው። በአንደኛው ወገን ያሉት ከሌላኛዎቹ ጋር ስለሚመሳሰሉ has ና miss ብለን እንይዘው ነበር። እና ትዝ ይለኛል ያን ጊዜ ባዮሎጂ ትምህርት ላይ has ና miss፣ አሁን ስማቸውን ረስቻለሁ። Comment ላይ ግን ጻፉልኝ ካወቃችሁ ማለት ነው። Has ና miss ብለን እንይዛቸው ነበረ። እና ይሄን has ያልነው በመደዳ ያሉትን የመጀመሪያ ቃላቶቹን ወስደን ነው እና miss ያልነው በዛው መስመር ነው ማለት ነው። እና የመጀመሪያ ፊደሎቻቸውን በመውሰድ ቀለል አድርጋችሁ ይዛችሁ ወደ ፈተና መግባት ትችላላችሁ። ስለዚህ በሚታይ ነገር ላይ ትኩረት አድርጉ። አራተኛ፣ የ24 ሰዓትን ህግ ተከተሉ። ይህ ህግ እጅግ በጣም ወሳኝና ጠቃሚ ነው። አንድ ሰው በ24 ሰዓት ውስጥ ያጠናውን ነገር መከለስ ካልቻለ 80% ያነበበው ነገር ይጠፋበታል። ይሄ ደግሞ በጣም ብዙ information ኦች ይባክናሉ ማለት ነው። ስለዚህ ማድረግ ያለባችሁ ነገር like እንዳጠናችሁ ወይ ወደ ፈተና ከመሄዳችሁ በፊት ሊሆን ይችላል፣ ወይም ደግሞ ከዛም በፊት በ24 ሰዓት ውስጥ መከለስ መቻል አለባችሁ። ይህን ስታደርጉ more ለረጅም ጊዜ ያንን መረጃ እንድታስታውሱት ያደርጋችኋል። እንዲሁም ደግሞ ከመተኛታችሁ በፊት ቀድማችሁ ይሄን ነገር አጥንታችሁ ወይም ደግሞ አንብባችሁ ወደ መኝታችሁ ብትሄዱ ይመከራል ማለት ነው። አምስተኛና በመቀጠል የሚያነሳላችሁ ሀሳብ ደግሞ በቂ እንቅልፍ ማግኘት ነው። አብዛኛውን ጊዜ ፈተና ሲደርስ ሌሊት እናጠናለን፣ ሻይ፣ ቡና፣ ብዙ ነገሮችን እንጠጣለን፣ እንጠቃቀማለን። ነገር ግን ይህ ተገቢ አይደለም። ሌሊት ላይ messed up የሆነ እንቅልፍ የምትተኙ ከሆነ productivity ያችሁን ይገለዋል። ስለዚህ በዚህም ትክክለኛ ውጤትን መስራት አትችሉም። ስለዚህ እንቅልፍ በጣም ወሳኝ ነገር ነው። እንዲሁም ደግሞ ጭንቅላታችን ውስጥ ያለውን መረጃ ከ short term memory ወደ long term memory ለማስገባት ጭንቅላታችን የግድ እረፍት ያስፈልገዋል። ይሄንም እረፍት ደግሞ በእንቅልፍ ነው የሚያገኘው። ስለዚህ እንደገና refreshed የሆነ mind እንዲሁም ደግሞ በደንብ ያጠናችሁት ነገር እንዲያዝላችሁ ከፈለጋችሁ ሌሊት በቂ እንቅልፍን ማግኘት መቻል ይኖርባችኋል ማለት ነው። ውድ የቻናል ቤተሰቦች፣ እስከ ቪዲዮአችን ፍጻሜ አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ይህን ቪዲዮ ከወዳችሁት like አድርጉት። እንዲሁም ደግሞ ይህን ቻናል ይጠቅመኛል ብላችሁ ካሰባችሁ subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ። እንዲሁም ደግሞ የቴሌግራም community አለን። እሱን community join ለማድረግ ከፈለጋችሁ ከታች description box ላይ link ኡን አስቀምጥላችኋለሁ። እዛ በመምጣት join በሉ። አመሰግናለሁ። መልካም ጊዜ። Bye bye።